አራተኛው kind መሆን። ለማን? ለራስ። መጀመሪያ ለራስ ደግ መሆን፣ ለሌላ ሰው ደግ፣ ለራሷ ደግ። እንዴት ነው ለራሷ ደግ የምትሆነው ሴት ልጅ? ለራሷ ደግ የምትሆነው ራሷን take care ታደርጋለች። ማረፍ ካለባት ታርፋለች። መተኛት ካለባት ትተኛለች። መሄድ ካለባት ትሄዳለች። መውጣት ካለባት ትወጣለች። መቀመጥ ካለባት ትቀመጣለች። ማንም ሰው ስለገፋት ደክሟት እየተሰባበረች ልትወድቅ ጫፍ ደርሷት ግን ለሌላ ሰው አትሮጥም። በቃ mental health ዋን ትጠብቃለች። የአእምሯ ጤና የተጠበቀ ነው። ሰላሟ የተጠበቀ ነው። ስራ ትሰራለች። ለነገ አትጨነቅም። እግዚአብሔር መታመኛዋ ነው። ትሰራለች፣ save ታረጋለች፣ invest ታረጋለች። ልጆቿን ህይወት ታያለች። እያደጉ እንደሆነ ታያለች። እየተለወጡ እንደሆነ ታያለች። Flourish ሲያረጉ ታያለች። ህይወቷ የምስጋና ህይወት ነው። ምስጋና አላት። ምስጋና ያላት ግን ነገር ስለበዛላት ስለተረፈላት ምናምን ብቻ አይደለም። በቃ lifestyle ሏ አመስጋኝ ናት። ምስጋና አለ ውስጧ። የሚቆረስ ህይወት አላት። የምስጋና ህይወት አላት። Challenge አለ፣ ምንም ችግር የለም። End of the tunnel ላይ ሌላ ነገር እንዳለ ታውቃለች። በረከት እንዳለ ታውቃለች። በመጣው ባነሰው በትልቁ complain አታደርግም። Noble ናት ይቺ። በቃ ነገ የሚያስፈልግ ስትራቴጂ መቀየር ካለባት ኦሆ ቶሎ ብላ ስትራቴጂዋን ቅይስ አርጋ ለነገ የሚያሆናትን ህይወት ትዘጋጃለች ነበር። እንግዳ ይመጣል ሲባል ቤቱን ጽድትድት አድርገን በቃ መልካችን እስኪታይ ፏ አድርገነው ምናምን በቃ ምግብ ሰርተን ምናምን ለራሳችን ለምን እንደዛ እናደርግም? Why not for me? እንዴ እኔ ቆሻሻ ቤት deserve አደርጋለሁ ያለው ማን ነው? እኔ ቆንጆ ቤት፣ እኔ ጽድት ያለ ቤት ለምን አልኖርም? ለምንድን ነው ለሰው ብቻ የምደክመው? ሰው እንዲመጣ ብዬ? No, I don't do that። አንዳንድ ቤት ስሄድ መሰላችሁ ሳየው የሚያሳስበኝ ጉዳይ ምሳ ይጠሩንና ስንሄድ እነሱ አብረውን ሊበሏል። በቃ ድካም ሞቷል። አይኗ ላይ እንቅልፍ ይታየኛል። የግድ አይደለም እኮ ስድስት አይነት ወጥ እኮ መሰራት ያለበት። ቀለል በሉ። Relationship ላይ ነው build መደረግ ያለበት። ጊዜ መጥፋት ያለበት relationship ላይ ነው። ቁጭ ብለን የምናወራው፣ የምንጫወተው፣ build የምናረገው ነው እንጂ ይሄ በ3 ደቂቃ ተበልቶ ለሚያልቀው ምግብ አንቺ ሌሊቱን ሙሉ ቆመሽ ታድራለሽ እንዴ? For what? ምግብ ሰርታችሁ እንግዳ አትቀበሉ አይደለም። ለምንድን ነው potluck አበሻ ጋር መልመድ ያልቻልነው? እኮ ትርጉሙ አሁን ለምሳሌ ሌላ ሀገር ላላችሁ ካላወቃችሁ potluck ማለት አሁን ለምሳሌ የሆነ እንግዳ አሁን እመጣለሁ ካለ ወይ ደግሞ እንግዳ ከጠራን፣ የራሳችን እንግዳ ከሆነ okay። ግን አሁን ለምሳሌ ጓደኛሞች ሆነን ተሰብስበን እስቲ ዛሬ ምሳ አንቺ ቤት እንመጣለን ሲባል እኔ ለ10 ሴት ምግብ እየሰራው ከምደክምባችሁ ሁላችንም እኮ አንዳንድ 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 የሆነ ምግብ ይዛችሁ እኮ ብትመጡ እኮ እኔም አርፌ ከእናንተ ጋር እኮ enjoy እናደርገዋለን። Why not? ለምን አንድ ሰው ይሰራል? ድካም እኮ ነው። እኛ ግን እንደምንድን ነው መሰላችሁ እሱ የምናየው ልክ መግዛት እንዳልፈለግኩኝ ገንዘብ ማውጣት no አይደለም እንዴ። Order ም እኮ ማድረግ እኮ ይቻላል። ቀላል እኮ ነው። ግን ምንድን ነው መሰላችሁ ያ mentality ላይ መድረስ አለብን። ሰው እንግድነት ሲሄድ እቤት የሚቀበሉን ሰዎች host አድርገውን እንደገና ምግብ ሲሰሩ ለእኛ ምናምን ሲያስተካክሉ ሙሉ ቀን እንደዛ ደግሞ እንዴት ታዲያ እነሱ enjoy ያደርጉታል? ከዛስ እነሱ ከሄዱ በኋላስ እኛ ጥለንላቸው ቤታቸውን ስንሄድ ቤታቸው እንዴት ያጽዱ? እንደነሱ እንደኛ እኮ ህይወት አላቸው፣ ልጆች አላቸው። ቤት ማጽዳቱ ምን ማድረጉ value መደረግ ያለበት ያ በተለይ በተለይ ውጭ ሀገር ላለ ሰው ታውቃላችሁ፣ ሰው ለሰው ለመገናኘት ምን ያህል ከባድ እንደሆነ። ሁሉም ሰው በራሱ busy ስለሆነ፣ ከልጆች ጋር የምንሮጥ ስለሆነ፣ የራሳችን life ስላለን busy ነን አይደል እንዴ? Busy ስለሆነ አሁን ምንድን ነው የሚሻለው ካላችሁኝ፣ እንደዚህ አንድ ሴት ላይ እንዲህ ደክሟት ምናምን ቤቷ ቆሽሾ ከዛ እንዴት ታጸዳለች? እሷም ልጆች አሏት አይደል እንዴ? እንደዛ ከሚሆን as a culture እንደ culture መሆን ያለበት ስንሄድ okay ማነው host የሚያደርገው ይባላል። እኔ host አደርጋለሁ ካልሽ that's it። አንቺ በቃ host ነሽ። አንቺ host ታደርጊናለሽ፣ እኛ ደግሞ ይዘን ደግሞ እንመጣለን። በቃ ሁላችንም አንዳንድ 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 ነገር እኮ ይዘን ስንመጣ በቃ ሁላችንም ተሰብስበን enjoy እናደርጋለን። ከዛስ ሳህን ማጠብ ምናምን አያስፈልግም። የሚጣለው ተበልቶ የሚጣለውን ሳህን እሱን arrange እናደርግና በልተን ጠጥተን ደግሞ sink ኳን Empty ጥለንላት ነው መሄድ ያለብን። ጽድትድት አርገን counter ሯን ውልውልውል አርገንላት this is how it should be። እንደዚህ ነው መሆን ያለበት። ይሄ እኮ simple life ነው። እኛ እንግድነት ተብለን ግን አይ ምሳማ አንበላም። ለምንድነው ማሳማ እንትና ቤት ነው የምንበላው? እሷ እኮ ሞታለች እኮ ከትላንትና ጀምሮ ስትሰራ ምስኪን። ያውም ያበሻ ምግብ ደግሞ በ10 ደቂቃ ማይበስል። ህይወትን ቀለል አድርጎ ነው መኖር። ቀለል ብላችሁ ኑሩ። Okay፣ life ን እንዳቀለላችሁት እንዳከበዳችሁት ነው። Okay፣ የግድ አይደለም። የእናቶቻችን እኮ አቤት ወጧ፣ አቤት የእሷ ሙያ ምናምን ምናምን ይባላል። አሁን ግን እንደዛ የሚባል የለም። ሌላ ሌላ ከወጥ ባለፈ ሌላ የምንኖርበት ነገር አለ። የሚያሯሩጠን የልጆች ጉዳይ እኛ ነን። እኛ ሼፍ፣ እኛ ዶክተር፣ እኛ ነርስ ለልጆቻችን ሁሉ ነገር እኛ ነን የምንሯሯጠው። Easy በቃ make it easy። አይሆን ስለ አበሻ ሴት ነው ዛሬ ማወራው አይደል? አበሻ ሴት ከአምባሻ ከመጋገር፣ አበሻ ቀሚስ ከመልበስ፣ ትግርኛ፣ አማርኛ፣ ጉራግኛ፣ ኦሮምኛ ምናምን ከመናገር እልፍ ማለት አለብን። በቃ አበሻ ሴት ሲባል አበሻ ልብስ የምትለብስ፣ ቂጣ የምጠፈጥፍ ምናምን የምታደርግ፣ ቂጣ ትጋግሮ አይደለም። ትንሿ ልጄ ቂጣ ትወዳለች። እሑድ እሑድ ጠዋት ላይ እሰራላታለሁ ቂጣ ፍርፍር ምናምን እሰራለሁ። ግን የግድ ይሄ በቃ መሆና ወይኔ ልጆቼ ዛሬ እኮ እንጀራ በቃ አልቋል እኮ ምን ይበላሉ? ዳቦ ይብሉ። ታዲያ so what? ዳቦ ይብሉ። It's okay ይብሉ። አትሯሯጡ። እንደዚህ የሚያሯሩጠን ሌላ ነገር አለ። Okay፣ የሚያሯሩጠን ሌላ ብዙ ነገር አለ። ይሄ digital market ኡ እሱን ግዝት አርጋ ቁጭ ብላ ቢዝነስ ብትሰራበት ትጠቀም ነበር። እናንተ ካናዳ፣ አሜሪካ ሄዳችሁ፣ እንግሊዝ ሀገር ሄዳችሁ ከማይገኘው አንድ ሰዓታችሁ ላይ ስታቁላሉ ትጨርሳታላችሁ። ጊዜው ስታቁላሉ ያልቃል ሰዓቱ። ሴትነት የሚባለው ያ በትልቅ ድስት ምናምን ማቁላላት አይደለም። ሴትን ሴት የሚያስብላት መጀመሪያ የተረጋጋ ህይወት ሲኖራት ነው። ሰላም ሲኖራት፣ የሚጠቅማትንና ማይጠቅማትን recognize ስታረግ። እግዚአብሔር ይባርካችሁ። በጣም ብዙ ወንዶች ደግሞ እያየሁኝ ነው ሰሞኑን ደግሞ ሚስቶቻችሁን kitchen ገብታችሁ ስታግዙ እግዚአብሔር ይባርካችሁ። እንዴ ሁለታችን አንድ የሚበላው አንተ ስራ ማለት አይደለም። እኔ ብሰራው ይቀልልኛል። Easy ስለሆነ፣ ያደግኩበት culture ስለሆነ፣ ሴት እየሰራች ስለምታድግ easy ነው። አንተ ገብተህ መስራት ግን ሴት አያሰኝህም። መልካም ወንድ ነህ አንተ። ሚስትህን የምታግዝ፣ ለሚስት ሰርተህ ብታበላት ምን አለ? ልጆቻችን እኮ ከአባቶቻቸው ተሽለው ቡና ይሰጡናል፣ እንደዚህ አፍልተው ሻይ ውሃ ይሰጡናል። እነሱ ተሽለው ማለት ነው። ስለዚህ ህይወትን ቀለል አድርጎ መኖር ይሄ ሴትነት ነው። Okay፣ የአእምሮሽን ሰላም መጠበቅ፣ ራስሽን take care ማድረግ፣ ቆንጆ ሁኚ፣ አትውደቂ። እንግዳ ነገ ይመጣብኝና ብለሽ አንቺ ወገብሽ እስኪንቀጠቀጥ ድረስ ወጥ ስትሰሪ no። እንግዳ የሚመጣው እኮ ዋናው ነገሩ ሊበላ ብቻ አይደለም መሆን ያለበት። Of course ምግብ መኖር አለበት culture ኣችን ስለሆነ። ከዛ አልፎ ግን እስክትሞቺ ድረስ መቆም እስኪያቅትሽ ሰውነትሽ እስኪንቀጠቀጥ ዶሮ ስታቁላይ ስራ ቦታ ልንገራችሁ፣ እኔ የምሰራበት company ብዙ ሰዎች አይደለንም። I think 20 ሰዎች ነን። 20 ሰዎች ነን። ድንገት አንድ ሰው የ WhatsApp group አለና በእናታችሁ can you guys have እንትን potluck ሰኞ ከተባለን አዲስ ነገርም አይደለም። Weekend ላይ የሰራነውን፣ ለቤት የሰራነውን የተረፈውን ሁላችንም አንዳንድ ሳህን ይዘን እንሄዳለን። ይኸው የሆነ all you can eat buffet፣ ምሳ ቡፌ ነው የሚመስለው። Share ማድረጉ ደስ ይላል። ሴቶች ተብላችሁ እድር ስትጠሩ፣ እህቶችን ሴቶችን ሄዳችሁ ስትጠሩ ለምን እሷ ትሞታለች? ነገ እኮ enjoy አታደርገውም ቀኑን፣ ደክሟት በቃ ላብ በላብ ሆና። ሁላችንም ግን አንዳንድ ይዘንላት ብሄድ፣ እኔ እንጀራ ይዤላት ብሄድ፣ አንደኛዋ ጥብስ ይዛ ብትሄድ፣ አንደኛዋ የሆነ ክትፎ ይዛ ብትሄድ፣ አንደኛዋ የሆነ ነገር ይዛ ብትሄድ፣ ጠረጴዛው ሙልት ይላል። ጓደኛችንም ከኛ ጋር enjoy ታደርጋለች።
አይደክማትም፣ ልጆቿም አይደክሙ። አስባችሁ አስባችሁ እዩዋቸው። ለምንድን ነው ልጆች የመኝታ ቤት የሚደበቁት ካላችሁ እንግዳ ስለምታበዙ ነው። አንዱ reason tired፣ በቃ ልጆቹ ደከማቸው በእንግዳ። Because የሚመጣው እንግዳ መጣ ማለት እናቴ ሊደክማት ነው። እንግዳ መጣ ማለት እናቴ ከደከማት ደግሞ ልትነጫነጭ ነው ማለት ነው። እናቴ ተነጫነጨች ማለት ልትጮህብን ነው። ስለዚህ አይፈልጉም ያንን፣ አይፈልጉም ያንን አይፈልጉም። የእግዚአብሔር ቃል እንግዳ ተቀባዮች ሁኑ ይለናል። ስለዚህ ልጆቻችን እንግዳን እንኳን enjoy የሚያደርጉት እኛ እንግዶች ሲመጡ ይሄ ምን ስቀው ምናምን ተውት። ከመምጣታቸው አንተ እንትን በል እዚህ ጋር መኝታ ቤት አጽዱ እስቲ vacuum አድርጎ ምንለው ማለት ነው እነሱ ጋር የሚቀረው። ከዛስ ልጆች ላይ ኧረ በእናትህ እኔ ደክሞኛል አሁን ተወኝ በቃ። እኛ እኮ ቤትሽ መተን በልተን ጠጥተን ተጫውተን ንጹህ ቤታችን እኮ ተመልሰን እየሄድን ነው። ይሄ fair አይደለም፣ fair አይደለም። ሴቶች ስትሆኑ ሴት ጓደኛችሁ ቤት ስትሄዱ እንደዛ አታድርጉ። Sink ላይ ቆሻሻ ጥላችሁላት ነውር ነው፣ አይኬድም። ማን ያጸዳላታል? እሷስ ከመምጣታችሁ በፊት ቤት ስታጸዳ፣ ከልጆቹ ጋር ስትጫጫ፣ ምግብ ስትሰራ ውላ እንደገና ደግሞ እቃ ስታጥብ እናንተ ከሄዳችሁ በኋላ ይሄ fair አይደለም፣ ትክክል አይደለም። Okay, don't do that። ትክክል አይደለም። Okay, be gentle። Gentle መሆን አለብን። Gentle ምን ማለት ነው? Gentle መሆን በቃ ብዙ ከዚህም ጋር ከዛም ጋር ከዚህም ጋር ማይጨቃጨቅ፣ ከዚህም ጋር ከዚህም ጋር ማይጣላ፣ እንትን ብላለች እናወጣጣታለን፣ ነይ ቁጭ በይ በቃ እንጠይቃታለን ምናምን። Let it go። ሰው ነገርን የሚናገረው አቅሙን ነው። ሰው አቅሙን ነው የሚነግረው። ታውቃላችሁ፣ ሰው ከሚያምነው በላይ መኖር አይችልም። የሚያምነውን ያህል ነው የሚኖረው። ሰዎች ስለ እናንተ ክፉ ሲናገሩባችሁ እስቲ እናወጣጣት፣ አንቺ ቆይ ጠይቂያትና እኔ ደግሞ እንደዚህ ያደርግና ምናምን ብላችሁ ፕሮግራም አታርጉ። No, be gentle, okay, let it go። እልፍ ማለት ነው። እልፍ ማለት እዛ ሰው ጋር መልሳችሁ ተጋጩ ማለት አይደለም። እልፍ ማለት እዩትና ሁኔታውን የማይመጥናችሁ ከሆነ እልፍ ብሎ መሄድ ነው። Just እልፍ ብሎ መሄድ ነው እንጂ የግድ እናወጣጣው፣ እንናገረው፣ ቆይ እንትንና እንደውላትና እኔ እዛ ስልክ ላይ አስገባትና ከዛ አንቺ ትጠይቂያታለሽ፣ አንቺ ፊት እንጠይቃለን። ውይ no, for what? No፣ እንደዛ ውስጥ አትግቡ። Okay፣ እንደዛ ካላችሁ የእግዚአብሔር ቃል ይኸው ከተቻለ ቢቻልስ ከሁሉ ሰው ጋር በሰላም ኑሩ ይላል። ቢቻል ያለው እኮ ስለማይቻል ነው። ከባድ ነው። ከሰው ጋር መኖር በጣም ከባድ ነው አይደለ? ይኸውላችሁ ትንሿ ልጅ አሁን ውሻ ግዢ እያለች ጨቅጭቃ ልገለኝ ነው። እና አሁን ትንሽ ውሻ ነው የምፈልገው፣ ትልቅ ውሻ አልፈልግም አለችኝ ቅድም። ለምን ስላት እኔ እያሰለጠንኩት እያስተማርኩት እንዲያድግ፣ ከዛ ካደገ በኋላ አለችኝ እኔ የምለውን ነገር በደንብ ስለሚገባው አይረብሸኝም። አሃ ለካ ትልቅ ከሆነ ይረብሻል ማለት ነው። Because somebody አስተምሮት ነው የሚመጣው። That is adulthood, okay። Adulthood ስንገባ ይሄን ያለን ህይወት ከተለያየ ጎዳና፣ ከተለያየ መንገድ፣ በተለያየ መንገድ ካደገ ሰው ጋር ነው ትዳር ብለን የምንገባው። ከተለያየ value ካለው ሰው ጋር ነው የምንሰራው አይደለም? ስለዚህ ይሄንን ካወቅን ሰው ጋር ስትጋጩ ምናምን እንደዚህ ያለች እንዲህ ያለ እንዲህ ያለ አትጨቃጨቁ። እልፍ በሉ፣ እልፍ በቃ እልፍ፣ just እልፍ በሉና focus፣ important ኡ ነገር ላይ focus ማድረግ፣ okay። እና እልፍ ማለት ከቆመ ሰው ጋር ከጮኸ ጋር አብሮ አለመጮህ። ሰዎች ስለ እናንተ ሲያወሩ እንደዚህ ናት እኮ፣ እንደዚህ ናት እኮ፣ እንደዚህ ናት እኮ ሲሉ ራሳችሁን defend ማድረግ ቆሞ ምንም አይጠቅም። ለማን ነው፣ ማንን ነው defend የምታደርጉት? ራሳችሁን ወጥታችሁ እኔ ምን አስጨነቃችሁ? እናንተ ስራችሁን ጨርሱ፣ ስራችሁን ቀጥሉ። ስራችሁን ስትቀጥሉ ስራችሁ ስለ እናንተ ይናገራል። ማንም ሰው defend ሳያደርጋችሁ ስራችሁ ስለ እናንተ ይናገራል። Okay። ስለዚህ ሰዎች ስለ እናንተ ክፉ ሲያወሩ ስለፈሯችሁ ነው። የሆነ ነገር ስላስፈራቸው ነው ስለ እናንተ።
Be gentle፣ በቃ gentle መንፈስ ማለት ነው። አትደባደቡ። ካያችሁት ሁኔታውን አይታችኋል። ያ ሰው ማንነቱን በዚህና በዚህ አሳይቷችኋል። እልፍ በሉ በቃ፣ አትከራከሩ ቆማችሁ። በቃ ሴት የምትባለው ይቺ ናት እንጂ ሴት ልጅ ያቺ አምባሻ እንዴት በስድስት አይነት እንደሚጠፈጠፍ የምታሳየው ብቻ አይደለችም። Okay፣ አበሻ ሴት ሲባል ስራ ቦታ እስቲ እዩዋቸው። ስራ ቦታ የአበሻ፣ እስቲ አበሻ ሴቶች እንትን አሳዩ። በቃ አበሻ ሴቶች የእናንተን ነገር ደግሞ እስቲ እናንተ group ሆናችሁ፣ አሁን ለምሳሌ የሆነ group work በ group የሚሰራ ካለ፣ አበሾች ለብቻ ምናምን ምናምን ከተባለ፣ ሁሌ እኔ የሰለቸሽ ነገር ብትሉኝ ቡና በጣም ነው የምወደው። Okay፣ ቡና፣ I love ቡና፣ በጣም ነው የምወደው። ግን ስራ ቦታ ላይ እንዲያዩ የምፈልገው ቡና ማፍላቴን አይደለም። ስራ ቦታ ላይ እንዲያዩ የምፈልገው professional ሰው እንደሆንኩ፣ የተማርኩኝ ሴት እንደሆንኩኝ፣ እነሱ የሚሰሩትን መስራት እንደምችል ነው እንዲያዩ የምፈልገው እንጂ በቃ የሆነ በቃ እናንተ ተረኞች ናችሁ በተባለ ቁጥር የቡና እቃ እንከርፍፈው እየመጡ ቡና እቃ ብቻ፣ እሱ part of culture ነው። Part of የአበሻነት culture ነው እንጂ የአበሻ ሴትነት ግን አይደለም፣ መገለጫው አይደለም። አበሻ ቀሚስ መልበስ part of የአበሻ culture ነው እንጂ የሴትነት መገለጫ ግን አይደለም። እንዳትደበላልቁት እዚህ ጋር፣ okay። ስራ ቦታ፣ ትምህርት ቤታችሁ አሁን ለምሳሌ graduation ተብሎ ወይ የሆነ ነገር ተብሎ በቃ አበሾች እኛ የሆነ ነገር እንሰራለን ስትሉ ቡና ብቻ አንከርፍፋችሁ አትሂዱ። Okay፣ ቡና እቃችሁን አንከርፍፋችሁ አትሂዱ። በእሱን ከሴትነት ጋር relate አታድርጉት። በቃ ያኔ ምንድን ነው ማድረግ ያለበት? ስለ culture ኣችሁ በቋንቋ በግጥም መጻፍ ብትችሉ፣ በሆነ art ማሳየት ብትችሉ፣ የተማራችሁትን skill በሆነ ነገር መግለጽ ብትችሉ ለሌላ ለማሳየት፣ this is being ሀበሻ woman። ከዛ በተረፈ ግን በዓል በተባለ ቁጥር፣ የስራ meeting በተጠራችሁ ቁጥር አበሻ ቀሚስና ቡና እየከረፈፋችሁ መምጣት ይሄ አበሻ culture ን ነው እንጂ አበሻ ሴትን ግን አያሳይም። ሴት የምትባለው ያቺ በጣም pretty የሆና በጣም ቆንጅየዋ ያቺ ቁጭ ብላ እንዲህ ጀበና ቡና እየቀዳች ፎቶ የምትነሳው ሴት አይደለችም። ከዛ አልፈናል። ከዛ አልፈን leader ኦች ሆነናል። Leadership ውስጥ ገብተናል። በዛ ነው እንድንገለጥ የምፈልገው። ስለ culture ኣችን፣ ስለ ቡናችን፣ ስለ አበሻ ቀሚሳችን እግዚአብሔርን በጣም ነው የምናመሰግነው። ያ ጋ እዛ ጋ እንዲቀር ግን የፈለገ አይመስለኝም። ከዛ አልፈን leadership ውስጥ የተማሩ ሴቶች፣ ቢዝነስ የሚሰሩ፣ ገንዘብ ያላቸው powerful ሴቶች፣ ልጆቻቸውን የሚያሳድጉ፣ family build ማድረግ የሚችሉ፣ ባንክ ውስጥ ማናጀር ሆነው መስራት የሚችሉ፣ training ሊሰጡ የሚችሉ፣ የተማሩ፣ ዩኒቨርሲቲ የተማሩ እንደዚህ አይነት ናቸው አበሻ ሴቶች መገለጫችን። እናንተ፣ this is my vision። አበሻ ሴትን empowerment ብዬ ሳስብ ተሰብስቦ አበሻ ቀሚስ ለብሶ ቡና እየጠጡ ምናምን ብቻ ሳይሆን፣ which is beautiful, which is በጣም ቆንጆ ነው። ከዛ ግን አልፈናል። Elevate መሆን አለብን። Okay፣ ከዛ አልፈን professionalism፣ በቃ የተማርነን ትምህርት ቤት እንገባለን፣ ዶክተሮች እንሆናለን፣ lawyer ኦች እንሆናለን፣ ጠበቃዎች እንሆናለን፣ ሳይኮሎጂስቶች እንሆናለን። Okay፣ እናስተምራለን። ይሄ ሁሉ ቲክቶክ ጫጫታ ወሬ ባለበት መተን ደግሞ ትምህርትን እናካፈላለን፣ ቁም ነገር እናወራለን፣ ስለ ህይወታችን ፕላን እናደርጋለን። ለዚህ ነው በጣም proud ነኝ አበሻ ሴት ስለሆንኩኝ። እግዚአብሔር ሴት ከዛም አልፎ አበሻ ሴት ስላደረገኝ በጣም extremely ደስተኛ ነኝ ምላችሁ ይሄንን ነገር ስለማይ ነው። ትንሽ ከፍ ያለች በቃ ከዚህኛ እኮ ያው እኛ culture ኣችን እኛ አበሻ እኮ ማለት እኮ ሴት ልጅ ምናምን ነው። እኛ አበሻ culture ሴት ልጅን ትምህርት ቤት እንድትሄድ expect አያደርግም። ትምህርት ቤት ግን እንሄዳለን፣ እንማራለን፣ ልጆቻችንን እናሳድጋለን፣ ልጆቻችንን homework እናሰራቸዋለን፣ እናግዛቸዋለን። Teenager ኦች ሲሆኑ emotional breakdown ሲያጋጥማቸው፣ ግራ ሲገባቸው ልጆቻችን ምክር ፈልገው ሌላ ጋር አይሄዱም፣ እኛ ጋር ይመጣሉ። ይች ናት አበሻ ሴት። እኔ ማያት አበሻ ሴት ይች ናት፣ ከፍ ያለች ሰዎች invite የሚያደርጓት፣ ነይ እስቲ training ስጭልን፣ ነይ እስቲ እዚህ ጋር አናግሪልን፣ እስቲ ስለ እናንተ ስለ አበሻ ስለመሆን presentation ስጭን የሚሏት። ምንድን ነው presentation ስንባሉ ስለ ቡናና ስለ አበሻ ቀሚስ ብቻ አውርታችሁ ልትወርዱ ነው? እች ናት እንደ አበሻ ሴት? አበሻ ሴት እንደዚህ ናት። ለባሏ ሞገስ የሆነች፣ ባሏ ለእሱ ክብር የሆነችለት ትክክለኛ ባል ካገኘች ማለት ነው። Confidence ያለው ባል ካላት የእሷ መድረክ ላይ ወጥቶ መሸለም እሱን ማያስፈራው፣ እሷ ስትሸለም እሱም እንደተሸለመ የሚያውቅ ነው። መሸለሟ ስትሸለም ቆሞ ከሌላ ሰው የሚያጨበጭብላት ባል ያላት እች ናት አበሻ ሴት። Okay፣ ያው እኛ አበሻ ሴቶች እኮ ነው፣ አበሻ ሴቶች ስንባል እኮ ነው፣ አበሻ ሴቶች እኮ እኛ እኮ እንደዚህ ነን። አበሻ ሴቶች ከፍ ብለናል። ከፍ በሉ እዛ ውስጥ ያላችሁ። በየ organization ኑ ኑና እዩን። ብዙ ስራ እየሰራን ነው። ኑ። እኔ የምሰራበት organization አራት ወንድ ብቻ ነው ያለው። 16 ሴት ነው ፕሮጀክት የሚያሯሩጠው። አራት ወንድ ነው ያለን። Okay፣ ይህን ሁላ mental health project የምንሰራው ሴቶች ነን። Okay፣ ስለዚህ አበሻ ሴት ስትባሉ እኔ እኮ እኛ አበሻ ሴቶች ስንባል የሚባለው ነገር yes ጥሩ ነው። ቡና አታፍሉ፣ አበሻ ቀሚስ አትልበሱ፣ ምግብ አትስሩ አይደለም point ኤ። Please ተረዱኝ። ያልኩት ከዛ ከፍ ያለ ነው። ከዛ ከፍ ባለ፣ okay፣ ከዛ ከፍ ባለ አበሻ ሴት ስትባሉ በቃ ያቺ ቡና ቁጭ ብላ የምታፈላው፣ ምግብ ሰራ ምናምን እንደዚህ የምትሯሯጠው ምናምን እሷ ብቻ አይደለችም። ሂዱና በየ organization ኑ እዩ፣ ሴቶች ነው ያሉት፣ ከፍ ብለዋል። ለዚህ ነው አሁን እኔ ምን አዝናለሁ መሰላችሁ? የሆነ event ምናምን ይሆንና አበሾች በቃ ኑ culture ምናምን ምናምን ሲባል ሁሌ አበሻ ቀሚስና ቡና ይዘው ነው የሚመጡት። በቃ እሱ ብቻ ነው ያለን፣ እኛ ጨረስን እሱ ጋር። ስለዚህ አሁን ሌሎች አበሻ ሴቶች እንደዚህ ስራ ለመስራት ስንመጣ challenge እየሆነ ነው። Because እኛ የምንታወቀው ቁጭ ብለን ቡና በማፍላት፣ ቂጣን ምናምን ቡና ቁርስ ምናምን አድርገን፣ ይሄ አሁን ይኸውላችሁ እኛ እናውቀዋለን። እሱ culture ኣችን ነው እያሳየናቸው ያለ ነው። እነሱ ግን culture ኣችንን ብቻ አይደለም የሚያዩት፣ personality ያችን ይመስላቸዋል። እኛ በቃ እሱ ይመስላቸዋል የኛ ህይወት። ሁሌ every single day ቁጭ ብለን ቡና የምናፈላ፣ every single day በቃ እንደዚህ ቁጭ ብለን ይህንን ብቻ የምናረግ ነው። Yeah, I don't have problem ቡና ከማፍላት ጋር ኢትዮጵያ፣ እሱ አይደለም ችግሬ። ከዛ ከፍ ብለን ግን ወደ leadership፣ ወደ ትምህርት focus የምናደርግበት፣ okay። እንግዳና ስንጠራ ቅድም እንዳልኳችሁ እንግዶችን ስትጠሩ በተለይ እንደዚህ ጓደኛሞች የሆናችሁ በቃ እንመጣለን ሲባል ወይ ደግሞ እስቲ እንትና ጋር እንሂድ ሲባል ወይ ደግሞ እንትና baby shower ነው ምናምን ሲባል አንድ ሰው መስራቱን እኔ አልደግፍም። በቃ አንዳንድ አንዳንድ ሳህን ምግብ ይዛችሁላት ሂዱና ከእናንተ ጋር ቁጭ ብላ አርፋ እንድትጫወት፣ እሷም ሳይደክማት enjoy እንድታረግ፣ እናንተን ምሳ ለማብላት እሷ እኮ ከ2 ቀን በፊት ቤት ውስጥ ስራውን ጀምረዋለች። እሷም ከእናንተ ጋር እንድታርፍ፣ because እኛም እኮ ቤት ውስጥ ልጆቻችን ጋር እንደምንሯሯጠው እሷም the same thing ትሯሯጣለች። እና ያ gentle መሆን፣ yeah, supportive መሆን፣ okay። የመጨረሻው point ኤ don't be foolish፣ ሞኞች አትሁኑ። Okay፣ ሞኞች አትሁኑ። ሞኝ ሴት ማለት ምንም በቃ መጽሐፍ ቅዱስ ትምህርቱን ከህይወቷ ትምህርት ጋር ከምናምን ድብልቅልቅልቅልቅ አድርገው እውነተኛ እውቀት የጠፋባት ሞኝ ሴት። ሁሌ እንደምላችሁ abusive relationship ውስጥ መኖር የእግዚአብሔር ፍቃድ አይደለም። Okay፣ የሚያቀሏችሁ፣ ጊዜያችሁን የሚያጠፉ፣ ማታፈሩበት ቦታ ሆናችሁ it's okay በቃ ምን ችግር አለ እያላችሁ ሰዎች እየጎዷችሁ አብራችሁ መቀጠል፣ boundary አለመኖር፣ ይሄ ነው ሞኝነት። ሞኝ ሴት ዛሬ ቤት ልትሆኚ ትችያለሽ። ባልሽ ነው ብር የሚሰጥሽ፣ ገንዘብ የሚሰጥሽ። It's okay። ልጆች እያሳደግሽ ከሆነ፣ በተለይ ሌላ ሀገር ኢትዮጵያ ያላችሁ culture ኡ ስለሆነ እሱ ይሰራል፣ አንቺ ብር ታመጫለሽ። ግን እኔ ሁሌ የምለው ምንድን ነው፣ አብረሹ እየኖርሽ ያለው ሰው ሰው ነው። ሰው ደግሞ ሀሳቡን ሊቀይር ይችላል። ስለዚህ ለነገሽ እያሰብሽ፣ ለነገ ቁጥብ እያደረግሽ፣ ለነገ የሆነ ነገር የራስሽን የገቢ ምንጭ እየፈለግሽ፣ ለነገ የሚሆንሽ ነገር እያስተካከልሽ፣ ምክንያቱም ሰው ስለሆነ፣ ክፉ ሰው ስለሆነ ሳይሆን ሰው ስለሆነ፣ ሰው ደግሞ በሀሳቡን እንኳን በሰው ላይ በእግዚአብሔር ላይ ስለሚቀይር፣ ነገ ጠዋት ከልጆችሽ ጋር ከየቱ ጋር ነው ኑሮ የምጀምረው እንዳትይ፣ ዛሬ ሰላም ስለሆነ ወርቅ እየገዛሽ፣ ሽፎን እየለበሽ፣ ጫማ እየቀየርሽ፣ እየተሽቀረቀርሽ ብቻ ስትኖሪ ነገ ጠዋት ከየቱ ጋር ኑሮ መጀመር እንዳለብሽ እንዳይጠፋብሽ እዩ፣ ቃኙ፣ አገሩን ወቂው፣ ምን መስራት እችላለሁ፣ የራሴ ገቢ ምን ሊኖረኝ ይችላል እያልሽ አየት አየት ማድረግ እንደ ሀሳብ ከውስጥሽ እንደ ሀሳብ ከተቀመጠ እኮ እድል ሲመጣ፣ opportunity ሲመጣ ታየዋለሽ። እሱን እሱን ማየት ይሄ ነው ሴትነት። Okay፣ ብዙዎቻችን እሱ ስላልመሰለን፣ እንደዛ ስላልመሰለን፣ አይ በቃ ምኖረው አብሬ ያለሁት ባል ለዘላለም ከኔ ጋር ስለሚኖር ብለን እየሰራን ገንዘባችንን እየሰጠን ገንዘባችንን ዘርፈውት ሄደዋል። ለነገ ምን ውሃ በምን ገንዘብ ገዝታ ልጆቿን ታጠጣለች ሳይሉ፣ ለእኛ ሳያስቡ ገንዘባችንን ዘርፈው ስለሄዱ ዛሬ እናንተም እንዳትዘረፉ ነው ይሄንን የምነግራችሁ። ለነገ መዘጋጀት አልኳችሁ። እኔ እየደወልኩኝ ነው። እናንተ ደግሞ ምን service ነው የምትሰጡት ምለው፣ የመብራት የትኛው company እንደሆነ አላቅ፣ የውሃ ማን company ይስጠን አያቅ፣ የምናምን እየደወልኩ bill ብቻ ይመጣል። ከአካውንቴ ብር ሲወጣ ያለው ማን ነው፣ የትኛው company ነው የሚሄደው ግን አላቅም። እየደወልኩኝ ምንድን ነው፣ ምን service ነው የምትሰጡት እናንተ? እነዚህ መብራት ነው የምንሰጠው ይሉኛል። እንዴ እናንተ መብራት አላላችሁ? አዎ እኛ፣ አይ ከእኛ አይደለም መብራት የምትወስዱት፣ ከሌላ ነው። እኛ ቆሻሻ ነው የምንወስደው። ምናምን በቃ በጣም ብዙ confusion ውስጥ ነው የነበርኩት እና እኔ እንዳለፍኩበት እንዳታልፉ እንዳትጎዱ ነው። ዛሬ ነገር ሰላም እያለ፣ ቤቱ ተረጋግቶ እያለ፣ ነገ የሆነ ነገር ቢሆን ኑሮ የምትቀጥሉበት bill እንዴት ነው የሚከፈተው? የባንክ እወቁት። የባንክ system ኡን እወቁት። Credit card አጠቃቀም እወቁት። ይሄንን ነገር በፊት አድርጌው ቢሆን ኖሮ በዛ አልፍ ነበር? አላልፍም። እኔ ግን በቃ ሰላም ነው፣ ባሌ ነው። እኔ ልጆቹ ጋር focus አደርጋለሁ፣ እሱ ገንዘባችን ላይ focus ያደርጋል። እሱ ይሄንን ይይዛል፣ እኔ ደግሞ በዚህኛው በኩል ልጆቹን እላለሁ ስል ተበላው። በቁሜ ነው የተበላሁት። Document አፈራረም ላይ document የምታውቂው ሰው ሊሆን ይችላል፣ ማታውቂው ሰው ሊሆን ይችላል። ስትፈርሚ አንብበሽ አንብበሽ፣ ምንም አይነት ወረቀት ሲመጣላችሁ ዝም ብላችሁ አትፈርሙ። ካልገባችሁ፣ አንብባችሁት ካልተረዳችሁ ወይ ቋንቋ ምናምንም issue ካለ ምንም ችግር የለም። ማንም አሁኑኑ ፈርም የሚልሽ የለም። ውሰዱት፣ ወረቀቱን እቤት ውሰዱትና የሚረዳችሁ ሰው፣ ለሚያነብላችሁ ሰው ቀስ ብለህ አስረዳኝ ብላችሁ፣ ካልፈለጋችሁ በጣም ብዙ organization ኖች በነፃ ትርጉም ይሰጧችኋል። በነፃ ካልጋሪ ያላችሁ CIWA ብትሄዱ፣ Centre for Newcomers ብትሄዱ፣ CCIS ብትሄዱ እነዚህ ሁሉ በነፃ interpret ያደርጉላችኋል። Okay፣ ትምህርት ቤት ልጆች ያሏችሁ ትምህርት ቤት አስተማሪዎቻችሁ ማውራት ከፈለጋችሁ የግድ ቋንቋ ማወቅ አያስፈልጋችሁም። የግድ የሚተረጉምላችሁም አያስፈልግም። የሚደውልላችሁ ሰው ብቻ የምትፈልጉት፣ የሚደውልላችሁ ሰው እኔ ቋንቋ አልችልም ካላችሁ ይቀጥሯቸዋል። በዚህ ቀን ኑ ይሏቸውን እነሱ ከፍለው አስተርጓሚ ያመጣሉ። አስተርጓሚ ያመጡላችኋል። ሐኪም ቤት ስትሄዱ ዶክተሩን ማውራት ከፈለጋችሁ ልጆቻችሁን ይዛችኋቸው አትሂዱ። ስለ እናንተ እንዳያውቁ፣ ስለ personal ህይወታችሁ ልጆች ማወቅ የለባቸውም። ስለ ጤናችሁ ጉዳይ ስለ ምናምን መታየት ስትፈልጉ doctor office book ስታረጉ ቋንቋ እፈልጋለሁ፣ first language service በቋንቋ ካላችሁ ያ service አላቸው። እነሱ መንግስት ብር ይሰጣቸዋል። ከፍለው አስተርጓሚ አምጥተው በቋንቋችሁ መነጋገር ትችላላችሁ። ግን at least ያልገባችሁን ነገር፣ ያላወቃችሁትን ወረቀት document እንዳትፈርሙ። ምንም አይነት ወረቀት እንዳትፈርሙ። አበሻ ሴት ሲባል የምንታወቀው በቃ ማንም ገፍትሯት መሄድ አምናለሁ ብላ እኔ ትዳሬ ብዬ ቤቴ ብዬ እየኖርኩኝ እያለ እሱ እንደዚህ ጥሎኛ ሄዶ እንደዚህ አድርጎ እኔ ሳላቅ ምናምን፣ ይሄ አይደለ ታሪካችን? ከዛ እስቲ እንውጣ፣ ጌታ ይረዳናል በእውነት። ከዛ እንውጣና አይ በቃ እንደዚህ ሊያረግ ሲል፣ እንደዚህ ሊያታልለኝ ሲል እኮ፣ እንደዚህ እንትን ሊያስፈርሙኝ ሲሉ እኔ የላይ ላዩን ነግረው detail ኡን በደንብ ሳይነግሩኝ ሊያስፈርሙኝ ሲሉ አንብቤ ያወቅኩት እንበል። ሰው እንትን ጠይቄ ለካ እንደዚህ ነው። አንደኛውን ብቻ እንደዛ አይደል የሚነግሩን? እዚያ ጋር አንዱን part ብቻ እኮ ነው የሚነግሩን በደንብ። እሺ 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 ብሎ ያስፈርሙና ደውላችሁ የሆነ service ስትፈልጉ በስልክ ይሄ consent ሰጫለሽ ወይ፣ ልፈርምልሽ ወይ ምና እምቢ በሉ። እምቢ በቃ ካልገባችሁ no። Because ዛሬ እየፈረምን ያለነው ወረቀት ነው ነገ ጠዋት ጣጣ የሚያመጣው አይደል እንዴ?